ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ከቻናል ዋን አበይት መረጃዎች ጋር አብሬያችሁ ቆይታ የማደርገውን የፍራታ ጥላሁን ነኝ። መልካም ቆይታ። ኢትዮጵያና የአውሮፓ ህብረት የግሎባል ጌትዌይ አጋርነት ስምምነት ተፈራረሙ። ስምምነቱን ፕሬዚዳንት ታዬ አጽቀሥላሴና የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ዴር ላየን ተፈራርመዋል። ፕሬዚዳንት ታዬ አጽቀሥላሴ ስምምነቱን በኢትዮጵያና በአውሮፓ ህብረት መካከል ጠንካራ አጋርነት ለመፍጠር ወቅቱን የጠበቀ ስምምነት ነው ብለውታል። የአዲስ መሶብ የአንድ ማዕከል ዲጂታል የመንግስት አገልግሎት የመጀመሪያ የሆነው የቦሌ ቅርንጫፍ ስራ ጀመረ። አገልግሎቱን ያስጀመሩት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ናቸው። በህዝብ ቁጥር መጨመር ምክንያት ኢትዮጵያ በመጪዎቹ ዓመታት ለ67 ሚሊዮን ዜጎች አዳዲስ የስራ ዕድል መፍጠር ግዴታ እንደሚኖርባት የዓለም ባንክ መረጃ ያመላክታል። ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ ኢትዮጵያ በሶስተኛ ደረጃ ያስቀመጠ ፈተና ነው ተብሏል። የኢትዮጵያ ጉምሩክ ኮሚሽን ለሁለት ድርጅቶች በአፍሪካ አህጉራት ነጻ ንግድ ስምምነት መሰረት ለመጀመሪያ ጊዜ የስሪት ሀገር ማረጋገጫ ሰርተፍኬት ሰጥቷል። ስምምነቱን ወደ ሙሉ ትግበራ ለማስገባትም ብሔራዊ አስተባባሪ ኮሚቴ ተቋቁሟል። በኢትዮጵያ በሱስ ምክንያት የአእምሮ ጤና ችግር ከጊዜ ወደ ጊዜ የተስፋፋ መምጣቱን የጤና ሚኒስቴር አስታውቋል። የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ እንዳሉት በኢትዮጵያ በሱስ ምክንያት የሚመጣ የአእምሮ ጤና ችግር ከጊዜ ወደ ጊዜ እየጨመረ መጥቷል ተብሏል። በእንግሊዝ ለትኩረት ማጣትና የመረጋጋት ችግር በሽታ መድኃኒት የሚወስዱ ሰዎች ቁጥር ከምንጊዜውም በላይ እየጨመረ ነው ተብሏል። የቢቢሲ ጥናት እንደሚጠቁመው መድኃኒት ለማግኘት የተመዘገቡ ሰዎችን ለማዳረስ ብቻ 8 ዓመት ሊወስድ እንደሚችል ተጠቁሟል። ከእለቱ የቻናል ዋን አበይት መረጃዎች ጋር አብሬያችሁ ቆይታ ያደረግኩትን የፍራታ ጥላሁን ነበርኩኝ። የእነዚህንና የሌሎች ዝርዝር መረጃ በምሽት የዜና እወጃችን ይዘን እንመለሳለን። መልካም ጊዜን ተመኘን።